ዘሪቱ ከበደ የመጀመሪያ ልጇ ክርስቲያን ላቃቸው ድንገተኛ ሕመም ሕይወቱ ካለፈ በኋላ በቤቷ የትኛውም አይነት ለቅሶ እንዳይለቀስ ከልክላለች። እግዚአብሔር ከሚወደው በላይ እኔ አልወደውም፣ ስለዚህ የሚወደው አምላኩ ወደሚገባው ስፍራ ወስዶታል። ስለዚህ ላለቅስ አይገባም፣ እናንተም አታልቅሱ ስትል ተወዳጇ ድምፃዊ ዘሪቱ ከበደም ያስተላለፈችው መልእክት በበርካቶች ልብ ውስጥ የቀረና መነጋገሪያ የሆነ ነው። የዚች ሴት ልጇን ተነጥቃ የእምነቷ ጽናት ይህን ያህል መሆኑ በርካቶችን አነጋግሯል። ወዳጆቿ፣ አድናቂዎቿ በዚህ ተስፋና ጽናቷ ሲደሰቱ፣ ጠላቶቿ ትሰበራለች ያሏት ደግሞ ከስመዋል። ታዲያም ዘሪቱ ከበደም የምትወደው የመጀመሪያ ልጇ ቀብር ስነስርዓት ትላንትና ውንጌት አካባቢ በሚገኘው የቀብር ስፍራ ላይ የተፈጸመ ሲሆን እሷ በቤተ ክርስቲያኗ ያስተላለፈችው መልእክት ግን ለበርካቶች ትምህርት ሆኖ አልፈዋል። ሰላም ውድ የጉራማይሌ ሚዲያ አድማጭ ተመልካቾቻችን እንደምን አላችሁም? በዘሪቱ ከበደ የልጅ እልፈት የተለያዩ መረጃዎችን ወደ እናንተ ስናደርስ ቆይታ አድርገናል። ዛሬም የልጇን ቀብር የተመለከቱ ጉዳዮችና በቀብሩ ላይ የተፈጠሩ እንዲሁም አሁን እየተሰሙ ያሉ መረጃዎችን አጠናክረን ይዘን መጥተናል። ለቻናላችን አዲስ የሆናችሁ የደውል ምልክቷን መጫንና subscribe ማድረግ በየዕለቱ የምናደርሳችሁ እጅግ ወሳኝ አስተማማኝ ሰበር መረጃዎች እንዲደርሷችሁ እንድታደርጉ በአክብሮት እየጋበዝን ዛሬ ከኔ ጋር ቆይታ ስታደርጉ ዘሪቱ ከበደን የተመለከተ አዲስ መረጃና በዘሪቱ ከበደ ልጅ እንዲሁም በባለቤቷ ላቃቸው ዙሪያ የተሰሙ አዳዲስ ጥንክሮችን እነግራችኋለሁ። ይደመጣል። ዘሪቱ ከበደ የመጀመሪያ ልጇ ክርስቲያን ላቃቸው ድንገተኛ ሕመም ሕይወቱ ካለፈ በኋላ በቤቷ የትኛውም አይነት ለቅሶ እንዳይለቀስ ከልክላለች። ይህም የሆነበት ምክንያት እሱ የሄደው ወደ አባቱ ነው፣ ስለዚህ ምንም አይነት ለቅሶ እንዳታሰሙ ስትል ሀያት በሚገኘው መኖሪያ ቤቷ በርካቶችን ከልክላለችም። ለምን ያሉ በሙሉም ምክንያቱም በእኔ ቤት ለቅሶ አይቻልም ስትል መልሳለች። ወደ ቤቷ የሄዱ ለቀስተኞች መልእክት የተላለፈላቸው ሲሆን ማንም አስከሬኑ ሲወጣም ሆነም ከዛም ከቀብር መልስም ሊያለቅስ አይፈቀድለትም በእኔ ቤት ስትል ጥብቅ መልእክትን አስተላልፋለች። ነገር ግን ይህንን ተላልፈውና በመልካም ልብ ሲያለቅሱ በቤቷ የተገኙትን ዝም እንዲሉ መደረጋቸውን ጉራማይሌ ሚዲያ አባላቶቻችን በስፍራው ተገኝተው ያረጋገጡት መልእክት ነው። ባለቤቷ ላቃቸው በበኩሉ ጦር ኃይሎች በሚገኘው የእናቱ ቤት ለቅሶ የተቀመጠ ሲሆን በዛ ግን ምንም አይነት ክልከላ አለመኖሩንና የተለመደው የለቅሶ ስነ ስርዓት እየተካሄደ ይገኛል። በርካታ ማህበረሰቦች በቀብር ስነ ስርዓቱ እንዲሁም በዘሪቱና በላቃቸው መኖሪያ ቤት እየተገኙ ሲሆን በኢትዮጵያ ስማቸው በእጅጉ የሚጠራ ታላላቅ ሙዚቀኞች፣ ዘማሪዎች፣ ዘፋኞች እንደዚሁም በርካታ የጥበቡ ዘርፍ አባላትና ወዳጅ አድናቂዎቿ ለቅሶውን እየደረሱ ይገኛሉ። ሀያት የሚገኘው የዘሪቱ ከበደ መኖሪያ ቤት በበርካታ ታዋቂ ሙዚቀኞች፣ ድምፃውያን፣ ዘማሪዎች እንደዚሁም ደግሞ የእምነት አባቶችና ታላላቅ ሰዎች የተሞላ ሲሆን በዘሪቱ ከበደ ቤት ግን ለቅሶ እየተሰማ አይደለም። ይህም በበርካቶች ዘንድ መነጋገሪያ ሲሆን ነገር ግን ዘሪቱ ከበደ በቅርቧ ያሉ ሰዎች እንደሚናገሩት ከሆነ እጅግ ጠንካራ ሴት፣ የተወደደች፣ ለእምነቷ የበረታችና ወደኋላ የማትመለስ በመሆኗ በርትታ በርካቶችን እያበረታች ትገኛለች። ሰዎች እሷን ሊያበረቱ ሲገባ እሷ ግን ከልጇ ሞት ተጽናንታ በርካቶችን እያጽናናች ነው። ልጆቿን በጉያዋ ውስጥ አቅፋ አይዟችሁ እያለቻቸውም ትገኛለች። ወዳጅ ዘመዶች ሊያለቅሱ የመጡ ሁሉም የልጇ ወጣት ጓደኞችንም በሙሉ እያጽናናች የእግዚአብሔርን ቃል እየነገረች ደስ የሚሉ መልእክቶችን እያስተላለፈች ትገኛለች። በዚህ ደስተኛ ያልሆኑ የተለያዩ ግለሰቦች በተለያዩ ማህበራዊ ሚዲያዎች ላይ የተለያዩ አሉባልታዎችን እያሰራጩ ቢገኝም እሷ ግን እነሱን ኩም ማድረጓን ቀጥላለች። እንድታለቅስ አይኗ ደም እንዲለብስ እንድትሰበር አንገቷ ዝቅ እንዲል የፈለጉ ጠላቶቿም ቀና ብላ በመቀመጧና ተጽናንታ በማየታቸው አይናቸው ደም የለበሰ ሲሆን በዚህም በርካቶች ጠላቶቿ ሐዘን ለብሰዋል። ዘሪቱ ከበደ ትላንትና በነበረው የቀብር ስነ ስርዓት ላይ በእምነት አባቶች በድምፅ ማጉያ ባስተላለፈችው መልእክት ማንም ሰው ቪዲዮ እንዳይቀርጽ መልእክት ብታስተላልፍም የራሳችን የቪዲዮ ካሜራማን አዘጋጅተናል፣ እኛው ቀብሩን ስለምንቀርጸው እባካችሁ በስልካችሁ ቀርጻችሁ በተለያዩ ማህበራዊ ሚዲያዎች ላይ አታሰራጩብን ብትልም ሊሰሟት ያልወደዱ ሰዎች ግን የቀብር ስነ ስርዓቱን ቀርጸው በተለያዩ ማህበራዊ ሚዲያዎች ላይ መበተናቸው እንዳሳዘናት ተናግራለች። ምንም እንኳን ማንንም እየዞሩ መቆጣጠር ባይቻልም የዚህን መልእክት ሰምተው ያቆማሉ ተብሎ የተጠበቁ በርካታ ግለሰቦች በተለያዩ ስልኮቻቸው የቀብር ስነ ስርዓቱን በመቅረጽ በቲክቶክ፣ በዩቲዩብ እና በተለያዩ ማህበራዊ ሚዲያዎች ላይ ማሰራጨታቸውን ተያይዘውታል። በዚህም የተለያዩ ቤተሰብን የሚጎዱ ቪዲዮዎች ጭምር የተለቀቁ ሲሆን ለዚህም እባካችሁም ስትል መልእክት አስተላልፋለችም። ባለቤቷ ላቃቸው ጦር ኃይሎች በሚገኘው የእናቱ ቤት የለቅሶ ስነ ስርዓቱን እያካሄደ ሲሆን በዛም በርካቶች ወዳጆች፣ የቀድሞ እግር ኳስ ተጫዋቾች፣ ወዳጆቹ፣ ዘመዶቹ እንዲሁም የዘሪቱ አድናቂና የላቃቸው አድናቂዎች ተገኝተው የለቅሶ ተካፋይ እየሆኑ ሲሆን የልጁ ህልፈት እንዲሁም የእሷ ጽናትና በርካታ ጉዳዮች በኢትዮጵያውያን ዘንድ እጅግ መነጋገሪያ ነበረ። የመጀመሪያ ልጅን ማጣት እጅግ ከባድ ነው። ዘሪቱ ከበደ ልትጽናና አትችልም፣ ምንም የሚያጽናና ቃል የለም እያሉ በርካቶች ሲናገሩ ነበረ። እንደ ተመልካችም ሆነ እውነታውን እንደሚያይ ይህንን መቀበል እውነት ነበረ። የመጀመሪያ የበኩር ልጅን ማጣት እጅግ ከባድ መሆኑን በርካቶች ይረዱታል። ነገር ግን ያልገባቸውና ያልተረዱት አንድ ነገር ነበረ። ይህም የድምፃዊት ዘሪቱ ከበደ ጥንካሬ፣ የተመሰረተችበት መሰረት እጅግ የሚያስደንቅና ጠንካራ መሆኑን አልተረዱም ነበረም። ለዚህም ነው ዘሪቱ ከበደ በቀላሉ ትሰበራለች ብለው የገመቱትም። ነገር ግን የልጇ አስክሬን በሚሸኝበትና ካዛንቺስ በሚገኘው ቤተክርስቲያን የዶክተር ማሙሻ ፈንታ ቤተክርስቲያን ላይ ተገኝታ የተናገረችው ንግግር ግን ለበርካቶች ሀዘኗ እንደ ሌሎች ሀዘን እንዳልሆነ እንዲገባቸው እንዲረዱት አድርጋለች። እግዚአብሔር ከሚወደው በላይ ልወደው አልችልም። የሚወደው አምላኩ ወስዶታል። እኛም ሁላችንም ተሰብስበን እንሄዳለን፣ በዛ እንገናኛለን። አሁን እሱ ባለበት ለቅሶና ዋይታ የለም፣ ደስታና ዝማሬ እንጂ። ስለዚህ አታልቅሱ ስትል የእምነቷን ጽናት ለኢትዮጵያ ሕዝብ አሳየች። በርካቶችም የዚችን ብርቱ ሴት ንግግር ከልባቸው አተሙት። እኛም ለወዳጅ ዘመዶቿ፣ ለአድናቂዎቿ እንደዚሁም ደግሞ ለልጆቿና ለባለቤቷ ላቃቸው ለቤተሰቧ መጽናናትን እየተመኘን የጉራማይሌ ሚዲያ በዘሪቱ ከበደ የልጅ ህልፈት ዙሪያ የተሰሙ እያንዳንዱ ጥንክሮችን ወደ እናንተ እያደረሰ ቆይታ አድርጓል። በልጇ ጉዳይ የሚሰሙ አዳዲስ መረጃዎችን ሲወጡ ወደ እናንተ የምናደርስ ሲሆን በሕክምና ስህተት ይሁን ወይስ በህመሙ ህይወቱ አለፈ የሚለውን እስከ መጨረሻ ተከታትለን ወደ እናንተ እንደምናደርስ ቃል እገባለሁ። ዛሬ ስለ ዘሪቱ ከበደ ልጅ ቀብር ስነ ስርዓት በቤታቸው እየተካሄደው ስላለ የለቅሶ ስነ ስርዓት ነገርኳችሁም። ይህ የጉራማይሌ ሚዲያ ነው። ለቻናላችን አዲስ የሆናችሁ የደውል ምልክቷን መጫን፣ subscribe ማድረግና ቤተሰብ መሆን በየዕለቱ የምናደርሳችሁ እጅግ ወሳኝ አስተማማኝ መረጃዎች እንዲደርሷችሁ ማድረግ ትችላላችሁ። በየዕለቱ በኢትዮጵያ በአዲስ አበባና በዓለም ዙሪያ የተሰሙ እጅግ አስገራሚ ሰበርና ወሳኝ መረጃዎችን ወደ እናንተ እናደርሳለን። ሰላም ለዓለማችን ይሁን። ሰላም ለኢትዮጵያ።
እግዚአብሔር ያንን ማድረግ ይችላል። ክርስቲያን የመጀመሪያ ልጄ ነው። አብሮ አደጌ ነው። በጣም የተወደደ እንዳሉት በጣም ንጹህ፣ እንዲሁ ለማለት አይደለም፣ የእውነት ንጹህ፣ በጣም በጣም ትሁት፣ በጣም አገልጋይ፣ ታዛዥ፣ አክባሪ፣ እንደ እናት በጣም ተጠንቅቆ የሚያከብረኝ እናቱ ነበርኩና ሁሌ ነው መባርከው ስለሱ። የተባረከ ልጅ ነበር። አምላኩን የሚያውቅ ልጅ ነበር። የሚወድ ልጅ ነበር። የሚያስቅ ልጅ ነበር። በቃ ህይወት እንደኛ እይታ አይደለም። የታሪኩ ባለቤት ሌላ ነው። ትረካው በእኛ እጅ አይደለም። እሱ ሲጀምር ይጀምራል። እሱ በቃ ሲል ያበቃል። የኛ ቦታ ሌላ። አብሮ አደጌ ነው። በጣም የተወደደ እንዳሉት በጣም ንጹህ፣ እንዲሁ ለማለት አይደለም፣ የእውነት ንጹህ፣ በጣም በጣም ትሁት፣ በጣም አገልጋይ፣ ታዛዥ፣ አክባሪ፣ እንደ እናት በጣም ተጠንቅቆ የሚያከብረኝ እናቱ ነበርኩና ሁሌ ነው መባርከው ስለሱ። የተባረከ ልጅ ነበር። አምላኩን የሚያውቅ ልጅ ነበር። የሚወድ ልጅ ነበር። የሚያስቅ ልጅ ነበር። በቃ ህይወት እንደኛ እይታ አይደለም። የታሪኩ ባለቤት ሌላ ነው። ትረካው በእኛ እጅ አይደለም። እሱ ሲጀምር ይጀምራል፣ እሱ በቃ ሲል ያበቃል። የኛ ቦታ ሌላ ነው፣ የእሱ ቦታ ሌላ ነው እና እግዚአብሔር አዋቂ ነው። ትርጉም ነበረው። አብሮን በነበረ ጊዜ ሁሉ ተወዷል፣ ወዷል፣ ታውቋል። በቅርቡ የነበርነውን ምናልባት ጥቂት ሰዎች የምር ተነካክቶናል። አሁን ብዙ ማለት አይቻልም። ልባችን ተሰብሯል። የማንክደው እውነት ነው። ደግሞ ሁሌም ይሰበራል። ባሰብነው ቁጥር what if የምንለውም ይኖራል። መጽናናት እንዳለ ማለት ነው። ያየንለት ያሰብንለት ብዙ ስለነበር፣ ያወራናቸው ለነገ invest የተደረጉት ብዙ ስለነበሩ፣ አንዳንድ የጨከንበት የቆጠብንለት ይኖራል ብለን ይሰልጥን ብለን ብዙ ነበር። ግን አይቆጨንም። ክርስቲያን የተባረከ ልጅ ነበር። አካሄዱ painful ነበር በጣም። የምጥ ቀናት ነበሩ ለኔ፣ ብዙ የጭንቅ የምጥ ቀናት፣ እሱ ታሞ ሐኪም ቤት በነበረባቸው ቀናት በቤተ ክርስቲያን ወዳጆቹ የሆኑት እንደተናገሩት እንዲህ serious ህመም አልነበረም የሚመስለው የክርስቲያን ህመም። አርብ ዕለት ከቤት ሲወጣ የጉንፋን ስሜት ነበረው። ነስርም ትንሽ ነስሮታል። እርግጥ ብዙ ነስሮት ነበር፣ አልነገረኝም። ነስር ነስረዋል፣ የጉንፋን ስሜትም አለው። ምንም ሌላኛው ቀን ነው የመሰለኝ። ጉንፋን ስለሆነ ባትወጣስ ቤት አትሆንም ብታርፍስ አልኩት። አይ it's okay ላግኛቸው ጓደኞቼን ብሎ፣ በጣም ነው የሚወዳቸው እና በዛውም አጠናለው church ም እሄዳለው ብሎ አልብሼ ሁሌ እንደምናደርገው ይሄ ከዚህ ጋር ይሄዳል፣ what do you think እየተባባልን አስተያየት ሰጥቼው ወጣ። አርብ አርብ ብዙ bother አላረገውም። ለምን? የታወቀ ፕሮግራም አለው። ሁሌ ቤተ ክርስቲያን ነው። ሲቆይብኝ ነው የደወልኩት። አያነሳም፣ ደክሞ ተኝቷል። እንደዛ እያሉ ያው የምጥ ቀናቱ ጀመሩ ማለት ነው። አዎ ብዙ ጭንቅ፣ እንዴት ከእግዚአብሔር ጋር እንዳልተጣላው አላቅም። በቃ ይዞኝ ነው።